These were
የኢራኑ ፕሬዚዳንት ኢብራሂም ራኢሲን ጨምሮ ለስምንት ሰዎች ሞት ምክንያት የሆነው የሄሊኮፕተር አደጋ የምናውቃቸው ነጥቦች ቀጣዮቹ ናቸው። ፕሬዚዳንቱ ለምን በሄሊኮፕተር ተጓዙ የሚለው የበርካቶች ጥያቄ ነው። ፕሬዚዳንቱ ወደ አገሪቱ ሰሜን ምዕራብ የኢራን አካባቢ የአዘርባጃን ማለትም ምዕራባዊ ክፍል አቅራቢያ የተጓዙት ቂዝ ካላሲ የተባለው ግድብ ለማስመረቅ ነበረ። ይህም ኢራን ከአዘርባጃን ጋር በምታጋራው አራስ ወንዝ ላይ የተገነባ ኃይል ማመንጫ ግድብ ነው። በምርቃት ስነስርዓቱ ላይ ከአዘርባጃኑ ፕሬዚዳንት ኤልሃም አሊየቭ ጋር ተገናኝተዋል። ሄሊኮፕተሩ ከመነሳቱ በፊት ኢብራሂም ራኢሲኒ በወዳጅነት መሰናበታቸውን ኤሊዩቭ ተናግረዋል። ሄሊኮፕተሩ ከግድቡ በ130 ኪሎ ሜትር ርቀት ወደሚገኘው ታብሪዝ ከተማ እየተጓዘ ነበር። በታብሪዝ ከተማ ፕሬዚዳንቱ ሁለት የነዳጅ ፕሮጀክቶችን እንዲመርቁ እየተጠበቁም ነበር። ሌላው ሄሊኮፕተሩ ውስጥ እነማን ነበሩ የሚለው ደግሞ የብዙዎች ጥያቄ ነው። እንግዲህ ፕሬዚዳንቱን አጅበው ስምንት ሰዎች በሄሊኮፕተሩ ውስጥ ነበሩ ነው የተባለው። የኢራን የውጭ ጉዳይ ሚኒስትር ሆሲን አሚር አብዱላሂን፣ የምስራቅ አዘርባይጃን ግዛት አገረ ገዥ ማሌክ ራህመቲ እንዲሁም የታብሪዝ ከተማ የአርብ ጸሎት መሪ አያቶላ መሐመድ አሊ ሐሺም እንዲሁም በምስራቅ አዘርባይጃን ከፍተኛ የሺያ እምነት መሪው አሊ ካሚኒ ተወካይ እንዲሁ ይገኙበታል። የተቀሩት አምስት ሰዎች በሄሊኮፕተሩ የመስተንግዶና የበረራ አገልግሎት ይሰጡ የነበሩ እንዲሁም የፕሬዝዳንቱ ጠባቂዎች መሆናቸውን ነው የኢራን ብሔራዊ ቴሌቪዥን ጣቢያ የዘገበው። ሄሊኮፕተሩ የተከሰከሰው የት ነው ለሚለው ደግሞ ሄሊኮፕተሩ የተከሰከሰው ተራራማ በሆነ ገጠራማ አካባቢ ነው። ከተመረቀው ግድብ በ58 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ኡዚ ከተባለ መንደር ደግሞ 2 ኪሎ ሜትር ያክል እንደሚርቅ የኢራን ባለስልጣናት መግለጫና በብሔራዊ ቴሌቪዥን የተላለፈው መረጃ ይጠቁማል። የኢራን መገናኛ ብዙኃን መጀመሪያ ላይ ዘገባውን ያስተላለፉት ሄሊኮፕተሩ ወደ ታብሪዝ ሲጓዝ በከፍተኛ ጉምና ዝናብ ምክንያት ምቹ ባልሆነ ሁኔታ አርፏል በሚል ነበር የተናገሩት። የሀገር ውስጥ ሚኒስትሩ አህመድ ቫሂዲ በሰጡት መግለጫ ግን ከፕሬዚዳንቱ ጋር የነበረ የልዑካን ቡድን በሶስት ሄሊኮፕተሮች እየተጓዘ ሳለ ፕሬዚዳንቱ የነበሩበት ሄሊኮፕተር በአካባቢው በነበረ ጉም እና መጥፎ የአየር ሁኔታ ሳቢያ ምቹ ባልሆነ ሁኔታ ለማረፍ ተገዷል ሲሉ ነው የተናገሩት። ብዙ የአደጋ ጊዜ ሰራተኞች ወደ ስፍራው ቢያመሩም በጉም እንዲሁም በበረዶ እና በዝናብ ምክንያት የፍለጋ ስራው ሊስተጓጎል ችሏል። ሁለቱ ሄሊኮፕተሮች ከ15 እስከ 20 ለሚሆን ደቂቃ ከሶስተኛ ሄሊኮፕተር ጋር ለመገናኘት ያደረጉት ጥረት ሳይሳካ ነው የቀረው። በድንገተኛ ሁኔታም ለማረፍ ተገዷል። የከፍተኛ ጉዳዮች ምክትል ፕሬዚዳንት ሞሳን መንሱሪ እንዳሉት በፕሬዚዳንቱ አውሮፕላን ውስጥ ከነበሩ ሁለት የበረራ ሰራተኞች ጋር መነጋገር ተችሎ ነበር። ነገር ግን ሄሊኮፕተር ውስጥ የነበሩ ሰዎች ከኛ ጋር መነጋገር ችለው ነበር። የአደጋው መጠን ከፍተኛ እንዳልነበር ያሳያል ነው ያሉት። የፍለጋ ስራው እስከ ምሽት ድረስ ቢቀጥልም ሄሊኮፕተሩን ማግኘት የተቻለው ሰኞ ንጋት አካባቢ ነው ሲሉ ነው የገለጹት። እንግዲህ በአደጋው ቦታ ምን ተገኘ ለሚለው ደግሞ የኢራን ቀይ ጨረቃ ኃላፊ ሄሮሴን ኮሎቫንድ እንዳሉት ሄሊኮፕተሩ ያለበት ቦታ ከታወቀ በኋላ ወደ ቦታው ለመድረስ አንድ ሰዓት ወስዷል ነው ያሉት። አደጋው የደረሰበት ቦታ ከፍታው ወደ 2200 ሜትር እንደሚጠጋም ነው የገለጹት። ታዲያ ኃላፊው እንዳሉት በሕይወት ያለ ሰው ስለመኖሩ ጠቋሚ ምልክት አልነበረም ነው ያሉት። በብሔራዊ ቴሌቪዥን ጣቢያው ኢርና የተላለፈው ተንቀሳቃሽ ምስል አደጋው የደረሰበትን አካባቢ ሲያስመለክት ውሏል። ሰማያዊና እንዲሁም ነጭ ቀለም ያለው የሄሊኮፕተሩ ጫፍ ከተቃጠሉ ክፍሎች ጋር ነው የታየው። በዚህ አካባቢ የአደጋ ጊዜ ሰራተኞች ሲረባረቡና በጨርቅ የተሸፈኑ አስክሬኖችን ሲያወጡም ነው የታየው።